ውድ ቤተሰቦቼ እባካችሁ ይህንን ቪዲዮ share በማድረግ ለዳውድ ኢትዮጵና ለሰሚራ አድርሱልኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ይብዛልኝ፣ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። በነገራችን ላይ እኔ በዚህ ቪዲዮ መስራት አልፈለግኩም ነበር፣ ግን እንደ አንድ ሰው የተሰማኝን ነገር በሁላችንም ላይ ያለ ነገር ስለሆነ ምክር ቢጤ ላስተላልፍ ፈልጌያለሁ ማለት ነው። እኔ በራሴ የተሰማኝን በእርግጥ በሁለት ባለትዳሮች ውስጥ መግባት የለብኝም ይገባኛልም ማለት ነው። ምክንያቱም እዚህ ጋር ባለትዳሮች መፍታት ያለባቸው ራሳቸው ናቸው። በመቀጠል ደግሞ ከነሱ ካለፈ ቅርብ የሆኑ ቤተሰቦች እንዲሁም ጓደኛ ነው የእነሱን ችግር ሊፈታ የሚገባው እንጂ ሚዲያ ላይ ያለ ሰው ሁሉ የባለትዳሮችን ምንም ታዋቂ ቢሆኑ የእነሱን ችግር ይፈታዋል ማለት አይደለም። ግን እዚህ ጋር መናገር የፈለግኩት ምንድን ነው፣ እዚህ ጋር ምንም ታዋቂ ብንሆን የቤታችንን ምንም አይነት ነገር ይፈጠር ሚዲያ ላይ ማውጣት አለብን ብዬ አላስብም። ይሄ ትልቅ ስህተት እንደሆነ ነው እኔ ራሱ የተረዳሁት። ሆኖም ግን እህታችን ሰሚራና እንዲሁም ዳውድ ኢትዮጵ ሚዲያ ላይ አውጥተውታል። እህታችን እኔ ሳስባት ይሄ ነገር ይፈጠራል ብላ አይመስለኝም ይሄንን ነገር ሚዲያ ላይ የተናገረችው። አንድ እህታችን ያደረገችላትንና የዋለችላትን መልካም ስራ ለማስተላለፍ ብላ ያው በደረሰባት ሴቶችንን ብዙ ነገር ይደርስብናልና በቃ ስሜቷን ለመግለጽ ብላ ያሰበችው ነገር መሰለኝ ማለት ነው። ግን እንባ ተናንቋት ብዙ ነገር ያው ነገሮችን ባትገልጽም ብዙ ነገር አልፎብኛል እና ብዙ ነገር አልፎብኛል ግን ይሄ ቀን ሊያልፍ መጥፎ ቃላት አንናገር ብላ ተናግራ ነበር ማለት ነው። በዛም ነገር ብዙ ሚዲያ ላይ እየተናፈሰ ያለ comment ላይ ግማሹ መልካም ቃላትን ይናገራል፣ ግማሹ ደግሞ መጥፎ ቃላትን እየተናገረ እየተናፈሰ ያለ ነገር አለ ማለት ነው። በነገራችን ላይ ሳውዲ አረቢያ የሚሰቃዩ እህትና ወንድሞቻችን አላህ ፈረጁን ቀሪብ ያደርግላቸው። እኛ በዱዓችን እንርሳቸው። ምክንያቱም ማንም ጮኸ ማንም የእኛ ድምፅ ሊሰማ አልቻለም። አላህ ብቻ ሲፈርጅ ነው ሁሉንም ነገር። በዱዓችን አንርሳቸው ማለት ነው። ዳውድ እንደምናውቀው ብዙ ጊዜ ተይዞ አለ። ያው ተይዞም ገንዘብ ከፍሎ ወጥቷል። አሁን ለታም ትናንትና ነው ምናምን ቪዲዮ ሰርቷል። ያው ያለውን ነገር ተናግሯል ማለት ነው። እዚህ ጋር አንድ ነገር ስንለቅ ቪዲዮም ወይ ምንም ነገር ስንለቅ የፊታችንን እስኪ ወደኋላም ወደፊትም እናስተውል ማለት ነው። ይሄ ነገር ብለቀው ምን ያስከትልብኛል፣ ምን ያመጣብኛል ብለን ጥቅማ ጥቅምን ብቻ ሳይሆን ማየት ያለብን ነገ የምንገናኝ ሰዎች ነንና መጥፎ ቃላትን ወይም መጥፎ ነገር ማስተላለፍ የለብንም ማለት ነው። በመቀጠል እህታችን ይህንን ነገር አስባ አይመስለኝም ያስተላለፈችው። እንዳልኳችሁ ያው የልጅቱ መልካምነት ለመግለጽ አስባ እና ደግሞ ጽንሱ እንደ ምንም እንቅስቃሴ እንደሌለው እንዳሳሰባት፣ እናትነት ከባድ ነው፣ ነፍሰ ጡርነት ምንም ሰው ከጎናቸው ሳይሆኑ በጣም ከባድ ነው። ምክንያቱም እዚህ ጋር በየ comment ኡ እየተልከሰከስን ወይም በሰዎች ላይ ለጥቅማ ጥቅም ብለን ቪዲዮ የምንሰራ ሰዎች ሳይሆን የምናውቀው ቦታው ላይ ያለን ስሜቱን የምናውቀው በትዳር ውስጥ የተጎዳን ብዙ ስቃይን ያየንን የምንረዳው ማለት ነው። የማናቅ ሰዎች ግን ትዳር ውስጥ የሌለንበት ዝም ብለን ብቻ በየ comment ኡ እየተልከሰከስን የሰዎችን አይብ እየለቃቀም መጥፎ ቃላት የምንናገር ሰዎች እዚህ ጋር ወደኋላ ራሳችንን ልንመለከት ይገባል ብዬ ነው የማስበው። ምክንያቱም በባለትዳሮች መካከል ሁልጊዜ ሚዲያ ላይ ስቀው ቢወጡ ሁልጊዜ ደስተኛ ሆነው ብታዋቸውም በቤታቸው ምን እንዳለ አናቅም። ምክንያቱም በትዳር መካከል ምንም ቢፋቀሩ ቢዋደዱ መጋጨት ያለ ነው። ግን ያንን የምንጋጨውንም የምንጣላውንም ነገር እኛ በምንችለው መልኩ ራሳችን ተቻችለን ተከባብረን ስንኖር ችግራችንን ራሳችንን መፍታት እንችላለን ማለት ነው። በተፈጥሮ እኛ ሴቶች ችግርን መቋቋም አንችልም። አንቋቋምም ስላችሁ ትዕግስትና ሰብር የሚባል ነገር የለንም። የሆነ ነገር ቶሎ ስሜታዊ ያደርገናል፣ ቶሎ እንበሳጫለን። የሆነም ነገር ደግሞ ቶሎ ያስደስተናል። ትንሽ ነገር ሲሆን መልካም ቃላትም ሊሆን ይችላል፣ የሆነ መልካም ንግግርም በቃ ትንሽ ስጦታም ሊሆን ይችላል። በጣም ያስደስተናል ማለት ነው። ተፈጥሯችን ነው ይሄ፣ ማንኛችንም የምናውቀው ነገር ነው ማለት ነው። መጥፎም ቃላት ደግሞ በእንደዚህ አይነት በተለይ በጽንስ ሰዓት የሚናገረን ሰው መቼም አንረሳውም። ጭራሽ ልጅቱን ባየን ቁጥር ወይም ልጁን ባየን ቁጥር በወለድንም ሰዓት ባረገዝንም ሰዓት ያንን መጥፎ ቃላት ነው የምናስታውሰው ማለት ነው። በእርግጥ እንኳን አይደለም እኛ ሰዎች አላህ ይቅር ባይ ነው፣ ይቅር ማባባል ግድ ነው ማለት ነው። እና ምን ለማለት ፈልጌ ነው፣ መጥፎ ቃላትን commenter ኦች አትናገሩ። ቪዲዮ የምትሰሩም ሰዎች መጥፎ ቃላትን አትናገሩ። በውስጣቸው ምን እንዳለ እኛ የምናውቀው ነገር የለንም። ሚዲያ ላይ እኛ ለመፍረድ ይከብደናል። እዚህ ጋር ለወንድማችን ወይም ለእህታችን የምንችለውን በውስጥ መስመርም ሆነ እንዲሁም በቀጥታም እንደዚህ ቪዲዮ ሰርተን ሆነ መልካም ቃላትን እንዲተራረሙና ስህተታቸውን አብረው እንዲኖሩ ሰላም ፍቅርን እንስበኩላችንም ማለት ነው። በመቀጠል ያው ሳውዲ አረቢያ የተሰቃዩ ስለሆነ ዳውድ ሀገር እንደገባ ሁላችንም እናውቃለን። አገር መግባቱ አይከፋም። ነገር ግን እኔ ለራሴ እውነት ለመናገር ወላሂ ሀቂቃ ልጁን ይዞ ይገባል ብዬ ነበር። የእናት አንጀት ስለሆነ ያው ልጄ አትገባም በማለት እምቢ ብላለች ይመስለኛል ማለት ነው። እኔ ያውቃለሁ ብዙ እህቶች ከሳውዲ አረቢያ እህቶች ልጅ ሲልኩ እስከ ስንት ቀን ሙሉ ሰው አያናግሩ፣ አይበሉ፣ አይሰሩ፣ ስቃያቸውን ነው የሚበሉት ማለት ነው። ልጅ ማለት በጣም ከባድ ነው። ልጆቻቸውን ከጎናቸው በሌላ ሰው እንደገና ውሰዱልን ብሎ አገር ማሳደግ በእርግጥ ቤተሰብ ጋርም ቢሄዱም ብዙ ይሰቃያሉ እህቶች ማለት ነው። ስለዚህ ይቺ ልጅ እናት ናት። ልጇ ከእሷ ተነጥላ የመጀመሪያ ልጇ እንደመሆኗ መጠን ፈርታ ሊሆን ይችላል ማለት ነው። አትሄድም በማለቷም እኛ መጥፎ ነገር አስባ ነው ወይም መጥፎ ቃላትን መጠቀም የለብንም ማለት ነው። ለሷ እናት ስለሆነች ይህንን ነገር አለማድረግ ፈልጋ ሊሆን ስለሚችል ማለት ነው። በመቀጠል ስንራራቅ ብዙ ክፍተቶች ይኖራሉ። እህቴ ነፍሰ ጡር ነሽ። አሁንም ሳውዲ አረቢያ በጣም ከባድ ነው በዚህ ጊዜ። ምክንያቱም እያየን ነው ብዙ እህቶች እየተሰቃዩ፣ ብዙ እህቶች ብዙ ነገር እየደረሰባቸው ማለት ነው። በቻልሽው አቅም በቃ አዱንያ መቼም አይሞላም። ምክንያቱም ሁልጊዜ ነገ ዛሬ ስንል እድሜያችን የምንፈጅበት አረብ ሀገር ስለሆነ በቻልሽው አቅም ሀገርሽ ለመግባት ተስማምታችሁ ለመኖር እንጂ አረብ ሀገር ሁነሽ ሁለት ልጅ ታቅፈሽ የምትዘልቀውም አይመስለኝም። በጣም ከባድ ነው። እንኳን አይደለም ሁለት ልጅ ይዘሽ አይደለም ቀርቶ ለአንድ ነፍሳቸው መንቀሳቀስ የማይችሉበት እየተሰቃዩ በጭንቀት እያለቁ ነው ያሉት። አስበሽዋል? ሁለታችሁም አላህ ያምጣባችሁና እስር ቤት ብትገቡ አንቺ ነፍሰ ጡር ሆነሽ ይችን ልጅ ታቅፈሽ በጣም ከባድ ነው። ከጎን የሚያግዝሽ አብሽር የሚል ሰው የለም ማለት ነው። በጣም ነው የሚከብደው። ስለዚህ ዳውድ ይሄንን የሰው ወሬ የሚናፈሰው ምን የሚለውን ሳትሰሙ ሚዲያ ላይ የምታወሩትን ወሬ ትታችሁ ችግራችሁን በዘመድም በቤተሰብም እራሳችሁ ተነጋግራችሁ በውስጥ ፈታችሁ ነገራችሁን ጨርሱ። እባካችሁ ሚዲያ ላይ የቤታችሁን ነውር አታውጡ። ልጅቷን ተረዳት። ምክንያቱም የምትወደውን ሰው ከጎኗ ስታጣ የሚሰማትን ስሜት የተጎዳ ሰው ሊረዳትና ሊያቀላት ይችላል ማለት ነው። ሁላችንም በትዳራችን መካከል ብዙ ክፍተት ይኖራል፣ ብዙ ችግር ይኖራል። ተራርቀን ስንኖር በተለይ በጣም ትልቅ ክፍተት አለ፣ በጣም ብዙ ስቃይ አለ። በተለይ በአሁኑ ሰዓት ወንድሞቻችን በተበላሹበት ሰዓት ማለት ነው። እህቶችም አለን እንደዛው ሁሉ መልካም ሴት ነው ማለት አንችልም ማለት ነው። እና ዳውድ እንዳየነው ጎበዝ ነው፣ ጠንካራ ነው፣ ስራ ላይ ሁለ ነገሩ በጣም ጎበዝ ነው። ቢያንስ ቤት ውስጥ ስራ ቢፈታ በሚዲያ ላይ ማሻላ በጣም ጠንካራ ነው እየሰራ ያለው ወንድማችን ነው ማለት ነው እህቴ። ስለዚህ ተመካክራችሁ ችግራችሁን ፍቱ። ሚዲያ ላይ እንዲህ ነው እንዲህ ነው ብላችሁ ከምታወጡልን እናንተ ችግራችሁን በቤታችሁ ፈታችሁ ሰላም ፍቅርን ሰብካችሁ ታረቅን ብላችሁ ሚዲያ ላይ አውጥታችሁ ንገሩን ነው የምለው። ውድ ጓደኞች ይህንን ቪዲዮ share በማድረግ አድርሱልኝ እባካችሁ። እህቴ ሆይ አደራሽን ሚዲያ ላይ አይባችሁን አታውጡ። ዳውድም ማለት ነው ሁለታችሁም ማንኛውም እህትና ወንድሞቼ ሚዲያ ላይ አይባችንን ባናወጣ እኔ በጣም ደስ ይለኛል፣ እውነት ለመናገር ምክንያቱም ሚዲያ ለሰው መነገጃ እንጂ ምን ሆኖ የሚዲያ ሰዎች ለእኛ የሚጠቅሙን ነገር የለም። ምንም ተመልካቾቻችንም ቢሆኑ የእኛን ነገር ለማጋነንና እኛን ለማበላላት እንጂ ምንም ጥቅም ስለሌለን ማለት ነው። ስለዚህ እባካችሁ እህት ወንድሞች፣ እባካችሁ አይባችሁን በሚዲያ አታውጡ። ችግራችሁን በቤታችሁ እንዲሁም በዘመዶቻችሁ በቤተሰቦቻችሁ ለመፍታት ሞክሩ። ሳውዲ አረቢያ የሚሰቃዩ ወገኖቻችንን አላህ ፈረጁን ቀሪብ ያደርግላቸው። በቀጣይ እስከምንገናኝ።